ጠቅላይ ሚኒስትር ዶክተር አብይ አህመድ በመደመር ሀሳብ ላይ የጻፉት አራተኛውን የመደመር መንግስት የተሰኘ አዲሱ መጽሐፍ ዙሪያ በሰጡት ማብራሪያ የመደመር መንግስት መጽሐፍ ይበልጥ አስፈላጊና ጠቃሚ የሚያደርገው ከውጤታማና ከተጨባጭ ልምድና ተሞክሮ የተቀዳ መሆኑ ነው። የመደመር ጽንሰ ሀሳብ በግል ሕይወታቸው ለረጅም ጊዜ የተለማመዱትና በሰሩባቸው ተቋማት ውስጥ ተጠቅመውበት ውጤታማነት ያስመዘገበ መሆኑን ያስረዱት ጠቅላይ ሚኒስትር ዶክተር አብይ አህመድ የመደመር መንግስት መጽሐፍ ሀሳብ በተለየ ደረጃ ማለትም በግለሰብም ሆነ በቡድን አሊያም በተቋማት ደረጃ ሊተገበር እንደሚችል ተናግረዋል። በዚህም ጉዳይ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ስለ አዲሱ መጽሐፍ ያነሱትን ዘርዘር ያለ ጉዳይ ይዘን መጥተናል። ህዝባዊ ወያኔ ሓርነት ትግራይ ህወሓት በደቡባዊ ትግራይ መሆኒ ከተማ በንጹሐን ላይ ባደረሰው ጥቃት ከፍተኛ ህዝባዊ ተቃውሞ ተቀስቅሶበታል። በዚህም ተቃውሞ በራያና አካባቢው የህወሓት ወታደሮች ከአካባቢው ውጡልን፣ የህወሓት አመራርን አንፈልግም በማለት ተቃውሟቸውን የቀጠሉት የአካባቢው ነዋሪዎች ህወሓት የሻዕቢያ ተላላኪ ነው፣ ለእኛ ምንም አይጠቅመንም በማለት የመሆኒ ከተማ ነዋሪዎች ህወሓትን እየተቃወሙት ይገኛሉ። በዚህም ጉዳይ ላይ በመሆኒ ከተማ በዚህ ሳምንት ስለተፈጠሩ ዋና ዋና ጉዳዮችን እነግራችኋለን። እስራኤል የጋዛ ከተማዎችን ለመቆጣጠር አዲስ ዘመቻ ጀምራለች። ለዚህም ዘመቻ የእስራኤል እግረኛ ጦር የጋዛ ነዋሪዎች መጠለያ ጣቢያን እያቃጠለና እያጸዳ ይገኛል። በጋዛ ሰርጥ የሚኖሩ ፍልስጤማውያን የጋዛ ከተማ ለቀው እየወጡ እንደሆነ የተገለጸ ሲሆን የእስራኤል ካቢኔ ባደረገው አስቸኳይ ስብሰባም የጋዛ ከተማን የመያዝ እቅዱን ማጽደቁን የመከላከያ ሚኒስተሩ አስታውቋል። በዚህም ጉዳይ ላይ ዘርዘር ያለ መረጃ ይዘንላችሁ መጥተናል።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።
ውድ የሀሳብ ሚዲያ ቤተሰቦቻችን እንደምን ቆያችሁልን? ሳምንታዊ የሀሳብ Weekly ፕሮግራማችን በሳምንት ውስጥ በሀገራችን ብሎም በዓለም አቀፍ የተነሱ ዋና ዋና ጉዳዮችን የምናነሳበት ፕሮግራም ነው። ከፕሮግራማችን ጋር አብራችሁ እንድትቆዩ እየጋበዝን የዩቲዩብ ቻናላችንን subscribe፣ like፣ share እንድታደርጉ እየጋበዝን ወደ ዝርዝር መረጃዎች የሚሻገር ይሆናል። ጠቅላይ ሚኒስትር ዶክተር አብይ አህመድ በመደመር ሀሳብ ላይ የጻፉት አራተኛውና የመደመር መንግስት የተሰኘው አዲስ መጽሐፍ ዙሪያ ሰፋ ያለ ማብራሪያ ሰጥተዋል። በማብራሪያውም የመደመር መንግስት መጽሐፍ ይበልጥ አስፈላጊና ጠቃሚ የሚያደርገው ከውጤታማና ከተጨባጭ ልምድና ተሞክሮ የተቀዳ መሆኑን፣ የመደመር ጽንሰ ሀሳብ በግል ሕይወታቸው ለረጅም ጊዜ የተለማመዱበትና በሰሩባቸውም ተቋማት ተጠቅመው ውጤታማ መሆኑን ያስረዳል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ የመደመር መንግስት መጽሐፍ ሀሳብ በተለያየ ደረጃ ማለትም በግለሰብም ሆነ በቡድን አሊያም በተቋማት ደረጃ ሊተገበር እንደሚችል ተናግረዋል። መጽሐፉ ታሪክን የሚዳስስ፣ ወደፊት በመራመድ የዓለምን የነገ ሁኔታና የእኛንም ሀገር በነገ ውስጥ ያላትን ጉዞ እንደሚተነትን ተጠቅሷል። መጽሐፉ ይበልጥ ጠቃሚና አስፈላጊ እንዲሆን ያደረገው ደግሞ ከውጤት፣ ከተጨባጭ ልምድና ተሞክሮ የተቀዳ መሆኑን፣ መጽሐፉ በሂደቱ ከተገኙ ልምዶች እያዳበረና ሀሳብን እያጎለበተ አንዳንዱም እየታረቀና እየታረመ ፍሬያማ ጽንሰ ሀሳብ እንዲኖረው ዳብሮ መምጣቱንም ጠቅላይ ሚኒስትር ዶክተር አብይ አህመድ ጠቅሰዋል። በኢትዮጵያና በአፍሪካ ታሪክ መንግስት የሚመሰርትበት ንድፈ ሀሳብ በግልጽ በዚህ መልኩ የሰነደ መንግስት እንዳላገኙ የጠቀሱት ጠቅላይ ሚኒስትሩ፣ ስለሆነም መጽሐፉ ለብዙ ሀገራት መንግስታት ፈርቀዳጅ እንደሚሆንና መንግስታትም ምን አስበው እንዴት እንደሚሰሩና ለህዝባቸውና ለታሪክ የሚተውት ሰነድ እንደሚሆን እተማመናለሁ ብለዋል። የመደመር ትውልድ ደፍሮ ካነሳቸው ጥያቄዎች መካከል አንዱ የሆነው የቀይ ባህር ጉዳይ መሆኑን የጠቀሱት ጠቅላይ ሚኒስትሩ የቀይ ባህር ጉዳይ ዛሬ የተነሳ የሚመስላቸው ሰዎች መኖራቸው እንዳሉና ነገር ግን ቀይ ባህር የቆየና በትውልድ ውስጥ ራሱን ችሎ የተቀመጠ ጉዳይ ነውም ብለዋል። ጥያቄው ኢትዮጵያ ከቀይ ባህር ማዶ ካሉት እህትና ወንድሞቿ ጋር ያላትን ግንኙነት አስፈላጊ መሆኑን እንደሚያሳይ ነው ያሉት ጠቅላይ ሚኒስትሩ ለዚህም የትውልድ ጥያቄ መንግስት እንደሚሰራም አጽንኦት ሰጥተው ገልጸዋል። በመደመር መንግስት የታሰበው የኢትዮጵያ ብልጽግና እውን ለማድረግ ከተለመደው አሰራር ውጪ በፍጥነትና በቅልጥፍና መሰራት ያለበት የሚሉት መሪው መትጋት ይገባል። መደመር በሁሉም የኢትዮጵያ ህብረተሰብ ውስጥ የሚገኝ የኢትዮጵያ እሳቤ መሆን አለበት። የእኛ የሚለየው የነበረንን የመደመር እሳቤ ፍልስፍና፣ የፖለቲካና የኢኮኖሚ እሳቤ አድርጎ መቀራመታችን ነው ሲሉ ያስረዳሉ።
የመደመር እሳቤ ሀገር በቀል ነው የምንለው ሁላችንም በዚህ እሳቤ የኖርንበት፣ የሰራንበትና የቀጠልንበት በመሆኑ እንደሆነና ከኢትዮጵያ ውጪ በዝርዝር መደመር በሚል መጠሪያ በውጤትና በሂደት ላይ ስለ አንድ ሀገር መንግስትና ኢኮኖሚ ደረጃ የሚያስቀምጥ መልክ የትም ሀገር በንድፈ ሀሳብ ደረጃ የሌለ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ህወሓት በደቡባዊ ትግራይ መሆኒ ከተማ በንጹሐን ላይ ባደረሰው ጥቃት ከፍተኛ ህዝባዊ ተቃውሞ ተቀስቅሷል። በዚህም ተቃውሞ በራያና አካባቢው የህወሓት አመራርን አንፈልግም በማለት ተቃውሞውን የቀጠሉት የአካባቢው ነዋሪዎች ህወሓት የሻዕቢያ ተላላኪ ነው፣ ለእኛ ምንም አይጠቅመንም በማለት የመሆኒ ከተማ ነዋሪዎች ህወሓትን እየተቃወሙት ይገኛሉ። ህወሓት ነሐሴ 12 ቀን 2017 ዓ.ም በራያ መሆኒ ከተማ የአርሚ 43 ታጣቂዎች የራያ አዘዞ ሚሊሻ ጽሕፈት ቤት ምክትል ኃላፊ የሆኑት ኮሎኔል ሀልፉም መሐሪን በኃይል ለመያዝ ተኩስ በመክፈት በመሆኒ ከተማ ከ6 በላይ ሰላማዊ ሰዎች ላይ ከባድና ቀላል የአካል ጉዳት ማድረሳቸውም ታውቋል። በዚህም ምክንያት በከተማዋ ከፍተኛ ህዝባዊ ተቃውሞ ተቀስቅሷል። ኮሎኔል ሀልፎም መሐሪ በዘመቻ 26 ጦር ውስጥ የቀድሞ አዛዥ የነበሩ ሲሆኑ ለህወሓትና ለትግራይ ክልል ጊዜያዊ አስተዳደር አልታዘዝም በማለታቸው ህወሓት ኮሎኔሉን በኃይል ለመያዝ ቢሞክርም ኮሎኔል ሀልፎም መሐሪ ከአካባቢው በመሰወራቸው የህወሓት ታጣቂዎች በንጹሐን ላይ ከፍተኛ ጉዳት ማድረሳቸውም ተገልጿል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት የሆኑት ጀነራል ታደሰ ወረደ በደቡባዊ ትግራይ የአመራር ለውጥ እንደሚደረግ በሰጡት መግለጫ በደቡባዊ ትግራይ ከፍተኛ ተቃውሞ የተነሳ ሲሆን በዚህም ተቃውሞ የተናደዱት የህወሓት አመራሮች ደቡባዊ ትግራይን በኃይልና በጉልበት ለመያዝ የሚያደርጉትን እንቅስቃሴ የደቡባዊ ትግራይ ህዝብና አመራሮች በከፍተኛ ደረጃ ያስቆጣ ሲሆን ህወሓት ግን በማናለብኝነት ቦታዎችን ለመቆጣጠር የኃይል እርምጃን በንጹሐኖች ላይ እየወሰደ ይገኛል ተብሏል። በምርጫ ቦርድ ህጋዊነቱን የተነፈገው ህዝባዊ ወያኔ ሓርነት ትግራይ ህወሓት የፌዴራል መንግስቱ ኃይሎች ግድያና እገታ እየፈጸሙ ነው ሲል የሚከሰው ህወሓት የአብዬን ወደምዬ እንዲሉ ህወሓት ትግራይ ክልል አሁን ለገባችበት ከፍተኛ ቀውስ ዋነኛ ተጠያቂ ሆኖ ሳለ ዛሬ ላይ ደግሞ በትግራይ ዳግመኛ ጦርነት ለመቀስቀስ ከጡት ልጁ ሻዕቢያ ጋራ የፌዴራል መንግስቱ ባልፈቀደ ሁኔታ ያልተገባ እንቅስቃሴዎችን እያደረገ ሳለ ዛሬ ላይ የፌዴራል መንግስቱ በትግራይ መጠለያ ካምፕ ላሉ ተፈናቃዮች የሚላከውን ገንዘብ ህወሓት ለጦር መሳሪያ መግዣና ታጣቂዎችን ለማሰልጠኛ እየተጠቀመ የፌዴራል መንግስቱ ተፈናቃዮችን በረሃብ እየገደለ ነው የሚለው ህወሓት የራሱን ወንጀል ለመሸሽና ላለመጠየቅ እየሞከረ እንደሆነ ግልጽ ማሳያ ነው። እስራኤል የጋዛ ከተሞችን ለመቆጣጠር አዲስ ዘመቻ ጀምራለች። ለዚህም ዘመቻ የእስራኤል እግረኛ ጦር የጋዛ ነዋሪዎች መጠለያ ጣቢያዎችን እያቃጠለና እያጸዳ ይገኛል። በጋዛ ሰርጥ የሚኖሩ ፍልስጤማውያን የጋዛ ከተማን ለቀው እየወጡ እንደሆነ የተገለጸ ሲሆን የእስራኤል ካቢኔ ባደረገው አስቸኳይ ስብሰባም የጋዛ ከተማ የመያዝ እቅዱን ማጽደቁን የመከላከያ ሚኒስትሩ አስታውቀዋል። የእስራኤል ጦር የጋዛ ከተማን ሙሉ ለሙሉ ለመቆጣጠር ከ60 ሺህ በላይ ለሚሆኑ ተጠባባቂ ጦር አባላቶች ጥሪ ያስተላለፈ ሲሆን የእስራኤል መንግስትም በጋዛ ሰርጥ ግዙፍ የከተማ ማዕከል እንደሆነ የሚነገርለት የጋዛ ከተማ ሙሉ ለሙሉ ለመቆጣጠር መወሰኑ ተገልጿል። በአሁኑ ወቅት ዘይቶንና ጃሊቢያ በተባሉ የጋዛ ከተማ አጎራባቾች በስፋት እየተንቀሳቀሰ የሚገኘው የእስራኤል ጦር ከተማዋን ለመቆጣጠር በሚደረገው ዘመቻ ውስጥ ተሳታፊ እንደሆነ ተነግሮለታል። የቤንያሚን ኔታንያሁ አስተዳደርም የጦር ካቢኔ ከዓለም አቀፍ ማህበረሰብ የሚደርስበትን ትችት ወደ ጎን በማለት የጋዛ ከተማ ሙሉ ለሙሉ ለመቆጣጠርና በጋዛ ሰርጥ የሚኖሩ ፍልስጤማውያኖችን ከቦታው ለማሸሽ በከፍተኛ ደረጃ እንቅስቃሴ እያደረገ ይገኛል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በግብፅና በኳታር የቀረበውን የ60 ቀን የተኩስ አቁም ስምምነት እንደማይቀበሉት ቤንያሚን ኔታንያሁ ገልጸዋል። ለእስራኤል ተቀባይነት ባለው መልኩ የቀሩ ታጋቾች ሙሉ ለሙሉ እንዲለቀቁና የጋዛ ጦርነት እንዲቆም የሚያስችል ድርድር እንደሚጀምር መመሪያ የሰጠው ኔታንያሁ ሐማስ በኳታርና በግብፅ አሸማጋይነት የቀረበለትን ለ60 ቀናት የሚቆይ የተኩስ አቁም ስምምነት ሰኞ ዕለት መቀበሉ ቢታወቅም ይህም ስምምነት በጋዛ ከቀሩት የእስራኤል ታጋቾች ግማሾቹን ብቻ እንደሚለቅ የገለጸው ሐማስ ነገር ግን የእስራኤል መንግስት ሐማስ የተቀበለውን የተኩስ አቁም ስምምነት እንዳልተቀበለው ቤንያሚን ኔታንያሁ በይፋ ተናግረዋል። እስራኤል የሐማስ ታጣቂዎች ጠንካራ ይዞታ እንደሆነ የሚነገርለት ከተማውን የእስራኤል ጦር ቦታውን በፍጥነት በቁጥጥር ስር እንዲያውል ካቢኔያቸው ትዕዛዝ ሰጥቷልም ተብሏል። የእስራኤል መንግስትም በከተማዋ ሙሉ ዘመቻ ከመጀመሩ በፊት ንጹሐን አካባቢውን ለቀው እንዲወጡ ማስጠንቀቂያ እንደሚሰጥ ቃል ገብተዋል ተብሏል። ሆኖም የቴልአቪቭ አጋር የሆኑት ብሪታንያን የመሳሰሉ ሀገራት ዘመቻው ተጨማሪ የንጹሐን ሞትና መፈናቀልን የሚያስከትል ነው ሲሉ ከፍተኛ ተቃውሞ አስነስተዋል።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል።
በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሐሳብ ሚዲያ፣ ሁሉም ነገር ከሐሳብ ይጀምራል።